ሰላም ሰላም፣ እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። ሀብታም ዩቲዩብ ነኝ። እንዴት ናችሁ ቤተሰቦቼ? የሀብታም ዩቲዩብ ተከታይ የሆናችሁት በሙሉ ሰላምና ጤናን በያላችሁበት እመኝላችኋለሁ። ዛሬ ደግሞ የመጣሁት ለፀጉሬ treat ማድረጊያ የቅርንፉድ ውሃ ነው የማዘጋጀው ማለት ነው። እንዴት አድርጌ አዘጋጅቼ እንደምጠቀም አሳያችኋለሁ ማለት ነው። በዋነኛነት ያው ቁርንፍድ ነው የምጠቀመው። ሲቀጥል ደግሞ ከቁርንፍድ ጋር አብሬ ተልባን እጠቀማለሁ ማለት ነው። ተልባ እንግዲህ በማንኛውም ቦታ ላይ አለ። ሁሉም ቦታ ማንኛውም አረብ ሀገራት ላይ ልታገኙ ትችላላችሁ። እና ተልባን ገዝታችሁ ወይንም በአረበኛ እንግዲህ በልብነንዬ ምን ይባላል መሰላችሁ? ብዝር ክቴኒ ይባላል በአረበኛ ማለት ነው። በቤይሩት አረበኛ ሁሉም ቦታ እንግዲህ የተለያየ አረበኛ ነው የሚወራውና እኔ ባለሁበት ሀገር ግን ብዝር ክቴኒ ይባላል። ወይንም ደግሞ እንደው ስሙ እንኳን ግራ ቢያጋባችሁ search ታደርጉና ታሳዩአቸዋለ። ስታሳዩአቸው እነሱ ያውቁታል፣ ያመጡላችኋል ማለት ነው ውዶቼ። ሲቀጥል ደግሞ እዚህ ጋር rosemary ወይንም የስጋ መጥበሻ አለኝ ማለት ነው fresh። እና እነዚህን ግብአቶች ብቻ በመጠቀም ያው ለፀጉሬ ፀጉሬን treat አደርግበታለሁ በዚህ ማለት ለፀጉር ማስክ ማለት ነው ውዶቼ። እና እዚህ ጋር ያው ተልባ አዘጋጅቻለሁ ማለት ነው። አጥቤዋለሁ፣ ተልባ ለቅሜ ምጥብም አድርጌዋለሁ ማለት ነው። ሲቀጥል rosemary ውን ልቅልቅ አድርጌዋለሁ። ሰዎቼ ናቸው ሰዎቼ እንደ እንትን ማለት ነው ለግቢ ውበት ብለው ይሄንን ተክለውት ነበር እና እንዴ እኔስ ለምን ፀጉሬን treat አላደርግበትም እዚህ ፊት ለፊት የአይን አይኑን እያየሁት አልኩኝና እኔም መጠቀም አለብኝ ለፀጉሬ በማለት እኔ ከግቢ ውስጥ ነው fresh rosemary እንትን ያልኩት ማለት ነው። እና እሱ ይህንን ልቅልቅ አድርጌዋለሁ። ከዛ እዚህ ውስጥ ጨምረዋለሁ ማለት ነው ውዶቼ። እና በጣም ነው ደስ የሚለው፣ የምሬ ነው የምነግራችሁ። ማለት ሽታው በጣም ደስ ይላል። ከዛ ደግሞ እዚህ ጋር ያው ቅርንፍድ ማለት ነው። ቅርንፍድን ጭምር አድርግና mix mix አደርጋለሁኝ ማለት ነው ውዶቼ። በምንድን ነው የማዘጋጀው? እኔ በዘይት ምናምን በዘይት በ olive oil ምናምን አይደለም፣ በ normal ውሃ ነው የማዘጋጀው። እዚህ ጋር ውሃ አፍልቻለሁኝ። የፈላ ውሃ ነው። እዚህ ውስጥ ጭምር አድርገዋለሁ ማለት ነው ውዶቼ። የፈላ ውሃ ማለት ነው። የተንተከተከ ውሃ ነው። የፈላ የተተከተከ። ከዛ በኋላ ይህንን እከድነውና ግጥም አድርጌ ከድኜ እንዲብላላ እንዲዋሃድ አደርጋለሁ። የሮዝመሪውም ጥቅም እንዲወጣ፣ የተልባውም ጥቅም ጀል እንዲወጣ፣ እንዲሁም ደግሞ የእንትሉ ማለት ነው የቁርንፍዱም ውሃ የቁርንፍዱም ጥቅም ከውስጡ ውጥት እንዲል ይህንን አንድ ላይ አድርጌ በጣም የሚያቃጥለው እውነት ለመናገር እና አንድ ላይ አድርጌ በጨርቅ ጠቅለል አድርጌ አሁን እንትን mix አደርገዋለሁ ማለት ነው። ከዛ mix ካረኩት በኋላ ለ24 ሰዓት ማለት ነው። ዛሬ ያዘጋጀሁት ነገ ጧት እጠቀማለሁኝ ማለት ነው ውዶቼ። አሁን ይሄ ተልባና እንትሉ ተልባና ቁርንፍዱ ወደ ታች፣ ይሄ ደግሞ rosemary ው ደግሞ ወደ ላይ ነው የተሰቀለው። ግን አንድ ላይ አሁን ሁለቱም ሲዋሃዱ mix ሆነው ይቀመጣሉ። ጀል ይሰራል ማለት ነው ተልባው እና ሁሉንም ያገናኛቸውና አንድ ላይ mix ይሆናል። ይኸው ቅይር አለ። እንደውም እንትሉ የቅርንፉዱ color እንደውም መቀየር ጀመረ እና በጣም አሪፍ ነው። እና ከዛ በኋላ ከ24 ሰዓት ከሞላው በኋላ ጥቅልል እንትን አጠለውና እንትኑን ውሃውን የ rosemary ውንም የተልባውንም የቅርንፍዱንም ውሃ ወስደውና spray ነው የማደርገው ፀጉሬ ላይ በመርጨት ነው ፀጉሬን ማሳጅ የማደርገው ማለት ነው። ማሳጅ አድርጌ ማለት ሳብ ባበጠርኩኝ ሰዓት ወይም ጠዋት ወይም ማታ በቀን አንዴ ከተመቸና ጊዜ ካለን ጠዋትም ማታም ማሳጅ ብታደርጉበት በጣም አሪፍ ነው። እና ይህንን ማሳጅ ካደረጋችሁ በኋላ ግን እንደው ልነግራችሁ የምችለው ነገር ቢኖር ምንድን ነው፣ ቅባት እቀባለሁኝ እኔ ወይንም ከ spray ከማደርገው ውሃ ጋር ማንኛውንም ቅባት፣ ፈሳሽ ቅባት ካላችሁ ቀላቅሉና spray አድርጉ። በፀጉራችሁ ላይ እርጭት በማድረግ፣ እሽት በማድረግ ማሳጅ አድርጉት ፀጉራችሁን። ብቻውን ግን ውሃውን፣ ይህን ውሃውን ብቻ የምንጠቀመው ከሆነ ጥሩ አይደለም። ምክንያቱም የመድረቅ ባህሪ ያለው፣ ቁርንፍድ ድርቅ የማድረግ ባህሪ ያለው፣ ፀጉራችን ሽቦ ነው የሚያደርገው። እና የቁርንፍድ ጥቅሙ እንግዲህ ከመነቃቀል ይጠብቀናል። በእውነት ብዙ የሆነ ዘርፈ ብዙ ጥቅም አላቸው። ተልባም ተልባ ነው፣ ርዝመሪም ርዝመሪ ነው። ቅርንፍድም የተነገረለት በጤና ባለሙያዎች ሁሉ የቅርንፍድ ውሃን ለፀጉራችሁ ተጠቀሙ ተብሎ አብዛኛዎቹ የጤና ባለሙያዎችም ምክራቸውን ለግሰውናል። ስለዚህ ለምን አንጠቀምም? ብዙ ግብአት ብዙ ነገር አይጠይቅም። በቃ እንዲህ በቤት ውስጥ ልናገኘው የምንችለው ነገር ስለሆነ ተጠቀሙ ትላለው ውዶቼ። እና በጣም አሪፍ ነው። እና እኔ ስጠቀም spray ካረኩኝ በኋላ ቅባት እጠቀማለሁ። ያገኛችሁትን ቅባት ተጠቀሙ። ምክንያቱም ድርቅ እንዳይል ፀጉራችሁ ማለት ነው። Spray ካረጋችሁት፣ ማሳጅ ካረጋችሁት በኋላ ስትጨርሱ ቅባት መቀባታችሁን እንዳትረሱ። እኔ 2 ቀንም 3 ቀንም አቆይቼ ታጠበዋለሁ። ምንም ችግር የለውም። ምንም የተለየ ሽታ የለም። በጣም ደስ የሚል ሽታ ነው ያለው ቅርንፉዱ ከፀጉራችን ጋር ማለት ነው። በጣም እና እንደውም ሴትዬ በጣም ነው የምትወደው። እንዴት ነው ደስ የሚለው ሽታው እንዴት ነው ማለት ያው እነሱ እንደዚህ አይነት ትዕግስቱ የላቸውም እንጂ እንደዚህ ብዙም በተፈጥሯቸው ፀጉራቸው ያው ያምራል እና ለስላሴ ምንም ስላለው ለምንም አይጨነቁም። እና የእነሱ ደግሞ የመበጣጠስ ባህሪ የለውም ፀጉራቸው አረቦቹ ማለት ነው። ከዛም አንጻር ሴትዬ ግን አብስታ ትወድልኛለች። በጣም ሽታውን ትወደዋለች የፀጉሬም ማለት ነው። እና ምንም የሆነ የተጋነነ ሽታ ወይም የተለየ ሽታ ነገር የለውም። በጣም ደስ የሚል የቅርንፍድ ሽታ ነው ፀጉራችን ላይ እንትን የሚለው፣ የሆነ እንትን በሽታ ልንለይ እንኳን የምንችለው የቅርንፍዱ ነው። እና ቅርንፍድ በጣም ደስ የሚል በብዙ ዘርፈ ብዙ በብዙ ጥሩ ነገር ላይ የሚያገለግለንና ልንገለገልበት የሚገባ የቅርንፍድ ውሃ ነው። እንደዚህ አድርጋችሁ ተጠቀሙት። ብቻውን ግን እንዳትጠቀሙ። ተጠቅማችሁ ስትጨርሱ ፀጉራችሁን ቅባት መቀባታችሁን እንዳትረሱ ላለው ይሄ እንግዲህ የኔ አጠቃቀም ነው። ደግሞ ፀጉሬን ስቀባው እንዴት እንደምጠቀም አሳያችኋለሁ ማለት ነው። በጣም ነው የምወዳችሁ የእውነት ቤተሰቡ ናችሁ። Appreciate ለምታደርጉኝ፣ ለምታበረታቱኝ፣ like ለምታደርጉልኝ፣ በ comment ፍቅራችሁን ለምትገልጹልኝ፣ share ለምታደርጉልኝ በእውነት ቃል የለኝም። ክብረት ይስጥልኝ። በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ በገጠመኝ እንደው ይህንን የኔን ቪዲዮ የምትመለከቱ ወገኖቼ እባካችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ እና ኑ አብረን እኔ ስሰራ እናንተ አበረታቱኝ። እናንተ ካበረታታችሁኝ ደግሞ እኔም ስራዬ ያው ቀጣይነት ይኖረዋል ማለት ነው። እንዴ እኔ የምሰራው ስራ እንደዚህ ተወዳጅነት ካለውማ በማለት እኔም ለመስራት ደጋግሜ እነሳሳለሁ ማለት ነው። ስለዚህ የእናንተ ድጋፍ ያስፈልገኛል ማለት ነው ውዶቼ። እና እንግዲህ ይህንን ሀብታም ዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ share እያደረጋችሁ አበረታቱኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው የዘወትር አድናቆታችሁ አይለየኝ እላለሁ። Like እና subscribe comment በማድረግ ደግሞ ተባበሩኝ፣ አበረታቱኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሀብታም ነኝ። Bye bye። በሌላ ስራዬ እስከምንገናኝ ድረስ ቸር ሰንብቱልኝ ማሮቼ።